አሁን የት አካባቢ እንደሆነ አላውቀውም፣ ምክንያቱም ከተሞቻችን እየተቀያየሩ ስለመጡ፣ ግን ባለሳሳት ለገሃር ይመስለኛል። እንግዲህ አሁን በለገሃር አቋርጠን በሳር ቤት አድርገን የድሮ 3 ቁጥር ማዞሪያ አሁን እየሄድን ያለነው እንግዲህ ወደ እውቀት ለህብረት ትምህርት ቤት ነው። የመጀመሪያ አንደኛ ደረጃ የተማርኩበት ትምህርት ቤት ነው። በጣም የሚገርም ነው። እዛ ስንማር ርዕሰ መምህሩ አስተማሪያችን ጋሽ በቀለ ታደሰ የምንለው በጣም የሚገርም እንደ አባቱ ነው የሚያስተምረን። አሁንም ድረስ ጠንካራ እንደሆነ እንዳለ እሱን ለማየት በጣም ነው የጓጓሁትኝ። ጓደኛችንም አሁን የሚጠብቀን እዛ ማገኘው አለ እንዳለ የሚባል አሜሪካ የሚኖሩ ካየሁትኝ ብዙ ጊዜ ነው። እዛ ያሉት አስተማሪዎች ብዙዎቹ ጡረታ ወጥተዋል። ትምህርት ቤቱ የኔ አባት እዚህ ትምህርት ቤት የወላጆች ኮሚቴ ሊቀመንበር ሆኖ እንግዲህ ብዙ ዓመታት ሰርቷል። ትምህርት ቤቱን ከጭቃ ወደ ቦሎኬት እንዲቀየር፣ ከአንደኛ እስከ ስድስተኛ ወደ እስከ ስምንተኛ እንዲቀየር፣ አሁን እንዲያውም 12ኛ ክፍል ድረስ ነው ትምህርት ቤቱ ትልቅ ሆኗል። እዛ ደረጃ ሁሉ ያደረሰ ሰው ነበር። የእሱ አሻራ ብዙ አለበት። ትምህርት ቤቱን ሳይ አባቴንም እንደማስታውስ ነው። እንግዲህ ብዙ ትዝታዎች እንደሚመጡብኝ እርግጠኛ ነኝ። አሁን እዛ ስናየው ነው ይሄ እንደ መብረቅ ትዝታዎች የሚፈጠሩት። አሁን መብረቁን የትኛው እንደሆነ ማወቅ ይከብዳል።
በጣም ነው የማመሰግነው። ስለተገናኘን ደስ ብሎኛል።
እኔም አመሰግናለሁ። ጓደኛዬን መጀመሪያ እንዳለን ሰላም ሳልል እዚህ የማየው ነገር አይኖርም አይደል?
እንዴት ነህ? እሺ ሰላም ነው ታዲያስ?
አንተ ነው።
ጸግሽ ሰላም ነው? እንዴት ነው ታዲያስ?
እሺ አለን። እንዴት ነው?
እሺ ያውናል።
አልተቀየርኩም።
አሪፍ ነው፣ አሪፍ ነው። እንዴት ነህ?
እንዴት ነው ሁሉም ነገር?
ሰላም
እንዴ ምንድን እንኳን ደስ ያላችሁ 12ኛ ክፍል እነዚህ best ውጤት ያመጡት ናቸው።
12።
በመጀመሪያ ትውውቅ እናድርግ፣ ከተመልካቾች ጋርም እንድትተዋወቅ። ከኔ ጋር ቀደም ሲል ተገናኝተን ነበር። ከተመልካቾች ጋር ደግሞ ራስን አስተዋውቅልኝ።
ጸጋዬ ደግነህ እባላለሁኝ። በ business administration masters degree አለኝ። ሁለተኛ ዲግሪ ነው የሚባለው እና በኢኮኖሚክስ ደግሞ የ PhD ዲግሪ አለኝ። የምሰራው እንግዲህ ለረጅም ዓመታት ያህል በሜርሴዲስ ቤንዝ ውስጥ በብዝሃነትነት sustainability ላይ ነው። ከዛ በፊት ደግሞ በ IT project management፣ project portfolio management ሁኜ ሰርቻለሁ። በዩኒቨርሲቲዎች ውስጥ በተጋባዥ keynote speaker ወይም ተናጋሪ፣ adjunct professor በመሆንም የተጋበዝኩኝ እሰራለሁኝ። በተጨማሪ ደግሞ በስፖርቱ በጁዶና ጁጂትሱ ስፖርት ውስጥ በዓለም አቀፍ ፌዴሬሽን ውስጥ በተለያዩ ቦታዎች ላይም እሳተፋለሁ በኃላፊነት። ጋሼ የድሮ አስተማሪ ዳይሬክተራችን፣
ጸግዬ፣ አቤት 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 አቤት! አንተ ጸግዬ ደህና ነህ? እንደምን ነህ? እንደምን ነህ?
ደህና ነህ ጋሼ?
ደህና ነህ ወይ? ሰላም ነህ?
ደህና ነህ?
እንደምን ነህ? በስመ አብ፣ ደህና ነህ? እንዴት ነህ?
ደህና ደህና፣ እግዚአብሔር ይመስገን ሁሉም ሰላም ነው።
ሁሉ ነገር
አንተ ደህና ነህ?
ይኸው እዚህ ደርሰናል፣ እግዚአብሔር ይመስገን።
ይኸው የእውቀት እንግዲህ አባታችን ይገርማል። የድሮቹ እንዴት አድርገን
አይ ጸግዬ፣ አይ የድሮ ተማሪና የአሁኑ ተማሪ ምንና ምን፣ ድሮ እዛ ላይ ሆኜ ስለ የት እንደሚገባ ነፍሳቸውን በገነት ያኑርልኝ ጀነራል ደግነህ ጋር የሰራ ነው ይሄ እና ይሄ።
የድሮቹ እንዴት እንዴት አድርገን የድሮ ተማሪ እንዴ! አዎ
ከዛ በኋላ ነው ይሄ እንግዲህ
ይሄኛው አዲስ ነው። ያ እቺኛው መጀመሪያዋ ነች።
ያቻት የመጀመሪያው ኋላ አለች፣ ኋላ አለች የመጀመሪያው
ያቺኛው እዛች ጋር አይደለ? በጣም ይገርማል። ሸምሱ የሂሳብ አስተማሪ
ጸግዬ።
እንዴት ነህ? ደህና ነህ?
ጸግዬ
እንዴት ነህ? ደህና ነህ?
ሰላም ነህ? ጸግዬ እንዴት ነህ? ምንድን ነው ይሄ?
አለቀ አይደለ?
እዚህ ምንድን ነው?
እንዴ እንዴ
በቃ ጠፋ ማለት ነው።
እሱ ነው ኢኮኖሚክስ ስማር ሂሳብ እንዲቀለኝ አስቀድሞ ያስቀመጠው መሰረቱ።
አሁን እየሰራህበት ያለው ተቋም በጣም ትልቅ የሚባል ተቋም ነው። እኛ እንግዲህ መኪኖቹ እዚህ እናያቸዋለን መኪኖቹን። አንተ ግን እዛ ተቋም ውስጥ ነው ገብተህ እየሰራ ያለኸውና ያለው ልምድ ምን ይመስላል? ወደዛ ተቋም የገባህበት አጋጣሚ ምን ይመስል ነበር? እሱን ደግሞ ብትነግረን ደስ ይለኛል፣ ብታጋራን።
ትልቅ ተቋም ነው። እንግዲህ ወደ 270 ሺህ በላይ ሰራተኞች ያሉት ነው። በትልልቅ በብዙ ሀገሮች ውስጥ ፋብሪካዎች ያሉት ነው። የአመት ገቢው ከኢትዮጵያ የአመት ገቢ የሚበልጥ ነው፣ ወይም ባጀት የሚበልጥ ነው። እንግዲህ በአመት ከ2.5 ሚሊዮን መኪናዎች ነው የሚያመርተው። እያንዳንዱ plant በቀን 300 400 መኪናዎችን ያመርታል እና በብዙ እንትኖች ውስጥ ይሳተፋሉ። እኔ እዛ ውስጥ የምሰራ መስሎ በጭራሽ እኔ expect አላስበውም ነበር። ምክንያቱም እኔ ዩኒቨርሲቲ ውስጥ ነበርኩኝ። ዩኒቨርሲቲ ከጨረስኩኝ በኋላ እኔ ሀሳቤ በዛው በዩኒቨርሲቲ ውስጥ ለመስራት ወይም እንደውም ዓለም አቀፍ ድርጅት እንደው ገብቶ ለመስራት ነበር። ደግሞ የተማሪዎች ፓርላማ ውስጥ ነበርኩኝ እዛ ውስጥ እና active ነበርኩኝ እና ትንሽ እንደዚህ አይነት company ዎችም እንደ ካፒታሊስት አይነት እይታ ስለሚኖራቸው እኔ ወደዛ ውስጥ እሄዳለሁ ብዬ አላሰብኩም ነበር። ግን አንዴ እስቲ ገብቼ 2 ዓመት ልየው፣ ምክንያቱም ማንንም እዛ ለመግባትም ቀላል ነገር አይደለም እና አይ 2 ዓመት ልሞክርና ሌላ ቦታ እሄዳለሁ ብዬ ገባሁ። አንድ የገባሁኝ መውጣት አልቻልኩኝም። እስካሁን እዛ አለሁኝ፣ እየቀያየርኩኝ እንትኖችን እሰራለሁ።
እዚህ ተቋም ውስጥ ገብተህ መስራት ከጀመርክ በኋላ መቼም ለመኪና ያለህ አመለካከት ተቀይሯል ብዬ አስባለሁ።
በብዛት በባቡር እንደዚህ በመሳሰለው ነበር የምጠቀመው። ግን እዛ ስገባ ያው የሚሰጡሽ መኪና አለ፣ ያው የመስሪያ ቤቱ የሚያቀርበው ለግልም እንድትጠቀምበት ሆኖ በሚያስችል ሁኔታ እሱን ከትንሹ መኪና A class ከሚባለው ስትጀምሪ ትልቅ ሊሰጡሽ አይችሉም። በዛ ጀመርኩኝና ሳየው ይህ company ብዙ ፈጠራዎችን የሚያቀርብ ነው። በመኪና ግኝት ላይ የመጀመሪያው እንዲያውም የመኪናው ራሱ ስም የሴት ስም ነው። ምክንያቱም መኪናውን ፈጣሪ ከሰራ በኋላ ባለቤቱን እሷ ነች። መኪናውን የመጀመሪያው ሹፌር ሴት ነች። መኪና መንዳት ማለት ደግሞ ስም ነው የምትነጂው፣ ልዩ እንትን ይሰጥሻል። አንዳንዴ ለ test የሚሆኑ መኪናዎች ይመጣሉ፣ በጣም ዘመናዊ ሆኑና እሱን እስቲ ሞክሩ እንባላለን። እና እኔ እዛ ውስጥ ቁጭ ብዬ ስል አንዳንዴ ሰው በክፉ የሚያያል፣ ይሄ ጥቁር ወይ drug የሚሸጥ ነው ወይ ምናምን ብሎ እና ቶሎ ብዬ ምነው ከዚህ መኪና በወጣው ኧረ መልሳችሁ ውሰዱ ምናምን እንላለን። እና መኪናው መንዳት በጣም እንዴት ነው፣ መኪናዎቹ ስትለምጃቸው ልክ እንደ ጣውላ መሬት ላይ ልክክ ነው የሚሉት። ቸኮላት ስትበይ ወይም የሚጣፍጥ ዶሮ ወጥ ሊሆን ይችላል ወይም ሽሮ ደስ እንደሚልሽ አእምሮሽን እርካታ ይሰጠዋል። ዶፓሚን ያመነጫል፣ ደስታን እርካታን የሚፈጥር ስሜት ይፈጥርልሻል። በዛ የተነሳ መኪና መውደድ ጀመርኩኝ። ግን አሁን ደግሞ ያለኝ እይታ የተቀየረ ነው። መኪና መንዳት ማለት ጤንነት ላይ መዘንጋት ሊያመጣ ይችላል። 2 ኪሎ ሜትር 3 ኪሎ ሜትር የሆነ ርቀት ካለ፣ ጊዜ ካለሽ በእግርሽ መሄድ ጥሩ ነው። ሳይክል መንዳት ጥሩ ነው። አማራጮችን መጠቀም public transport ጥሩ ነው፣ ከባቢ አየርን ለመጠበቅ። ግን በእግር መሄድ ከመኪና መንዳት ደግሞ ደስታ እንደሚሰጥ ነው የተረዳሁት። እኔ ድሮ ጋሼ እዚህ ሰልፍ ሲሆን እኔ ነኝ ቁሜ የኢትዮጵያ ሕዝብ መዝሙር የምለው የነበረው።
እዛ ከሄድክ በኋላ ደግሞ ረዥም ዓመት ቆየ፣ ትምህርትም አለቀ፣ ኑሮ ተመሰረተ፣ ወደ ስራም ገባህና እነሱን ያለፍክባቸውን የህይወት መስመሮች ደግሞ ወደኋላ መለስ ብለን እናስታውስ። ምን ይመስሉ ነበረ?
በአብዛኛው የትም ሰው ማንኛቸውም ሰው ሊሆን ይችላል። ይሄ expectation ምንድን ነው የሚባለው፣ የምንጠብቀው ነገር አለ እና ሁል ጊዜ ላይ አስቀምጠን ነው የምንጠብቀው። አሁን ሰው ጀርመን ከዚህ ሲሄድ ላይ አድርጎ ሄድና ወዲያውኑ ይከፋል እና እኔም ላይ አድርጌ ነበር የሄድኩትኝ expectation ኑን ሳየው ግን እንደዛ አይደለ። በጣም ታምሜ ነበር እንደመጣሁኝ፣ አየሩ አልተስማማኝም፣ ምግቡ እንደኛ ምግብ አልነበረም። ትንሽ ቆይተን ደግሞ አይ ወደ ሀገሬ ብመለስ ይሻላል ምናምን የምንልበት ጊዜ መጣ እና መንገዱ በጣም በጣም ጠጣር ነው።
በጣም እንደዚህ አይነት የሚብለጨለጭ ነገር ሁሉ ወይም የሚያበራ ነገር ሁሉ ከጀርባው ኤሌክትሪክ አለ እና ያ መኖሩን ሰው አያውቅም። የምናየው ነገር በሙሉ ቀላል የሚስማማ ይመስለናል። የዛ ሀገር ነዋሪ ሁሉ ችግር እያለበት በሚኖርበት እኛ ከዚህ መጥተን በቀላሉ ከዛ ሀገር ነዋሪ የበለጠ የምንኖር ይመስለናል እና ያ ነበር የመጀመሪያው። ግን ምንድነው የሚያደርገን? ጥንካሬ ያጠነክረናል። ብዙ ብዙ ችግሮችን አይተናል። በትምህርት ላይ ቋንቋውን እዛው በ8 ወር ተምረሽ ከእነሱ ጋር ቁጭ ብለሽ ዩኒቨርሲቲ ውስጥ በገዛ ቋንቋቸው አብሮ አሁን በኢትዮጵያ ቋንቋ አንድ ከሌላ ሀገር ሰው መጥቶ 8 ወር ቆይታ አዲስ አበባ ዩኒቨርሲቲ ወይም ሌላ ቦታ ወይም 12ኛ ምናምን ክፍል አብረህ ተማር ቢባል እንኳን የቀርቶ እዚህ ያለ የሀገራችን ሌሎች ቋንቋዎች ማንን የምንችል ያው መቻል ብቻ ሳይሆን በዛ እንደገና ተማሩበት ብንባል ማለት ነው። እና ያ በጣም ከባድ ነበር። ከዛ በኋላ ደግሞ የጀርመን ዘረኛ ቀኝ አክራሪዎች ተነሱ፣ የናዚዎቹ ግንቡ ሲፈርስ ነበር። ከዛ በኋላ ያለንበት አካባቢም ለዛ ጥሩ አልነበረም። የውጭ ሀገር ዜጋዎች ይውጡ ማለት ጀመሩ። የዛን ጊዜ እኛን ማሯሯጥ ጀመሩ። አንዳንዴ ሳስበው ልክ ትንሽ አጭር የጦርነት ጊዜ ውስጥ የነበርን አይነት አድርጌ ነው የማየው። የማንወጣበት ጊዜ ነበር፣ የማንሄድበት ቦታ ነበር። አንዳንድ መንገድ ላይ ቆመሽ ትራፊክ መብራት ልታሳልፊ ስትይ ቆሞ ወይም ይሰድቡሻል፣ ጦጣ ከዚህ ሂድ ምናምን ይሉሻል። እና ግን እኛ የዛን ጊዜ ወጣት ስለሆን challenge የምናደርግ ነበር። አሁን ቢሆን መንገዱን ሌላ አድርጌ ነው የማየው። ጠላትን እቀፈው እንዳትነቃነቅ ታደርገዋለህ የምለው አሁን ነው።
በ11 ዓመትህ ነው ናይ በ11 ዓመትህ ነው የስድስተኛ ክፍል ሚኒስትሪ የወሰድከው። ያገኘኸው ውጤት ደግሞ ያው እዚህ ጋር 98.9፣ እንደገና ደግሞ የሚኒስትሪ ቁጥሩ 045133 ይኸው።
ብዙ ዓመት ቆየህ አይደል ጀርመን? ኢትዮጵያ አሁን ስትመጣ ለስንተኛ ጊዜ ነው? ደግሞ አሁን በመጣህበት ጊዜም ከአንድ ሳምንት በኋላ አካባቢ ነው ከኔ ጋር የተገናኘ ነው እና የተለያዩ ተግባራቶችን ስታከናውን ነበር እዚህ ቆይታ ላይ እና ምን ምን ስራዎችን አደረግ? እንዴት ነበር ቆይታስ?
ኢትዮጵያ እመላለሳለሁኝ። ከአንድ አመት በኋላ ነው የተመለስኩትኝ። እንዲያውም ከዛ በፊት ለመምጣት አስቤ ነበር፣ ግን የእኛ ህይወት የአመት ረፍትሽን ወስደሽ ነው የምትመጪው። ዝም ብሎ ብድግ ተብሎ የሚመጣበት አይደለም። የምትሰሪያቸው ጫናዎች፣ ኃላፊነቶች ካሉ እንደዚሁ በቀላሉ ጊዜ ማግኘት አይቻልም። እዚህ ስመጣ የተወሰነ ቀን 2-3 ቀን ያህል የበጎ ፈቃድ እንቅስቃሴዎችን አደርጋለሁ። መጀመሪያ ያደረኩትኝ እንዲያውም በመጣው በንጋታ ቁጥራቸው በዛ ያሉ ወደ 70 ለሚቆጠሩ ከእነሱ ጀምረውታል ስልጠናውን። ግን እኔ ማጠቃለያ ስልጠና ሰጠዋቸው፣ እንደገና ፈተንኳቸው። ለተወሰነ ቀበቶ ደረጃ የደረሱ ነበረ እና በሱም ያደክማል።
ይሄ ነው ጸጋዬ እዚች ጋር ነበረው።
እዚች ጋር ነው አይደለ? አዎ፣ እኔ ፊት ነው ለምዶብኝ። ጀርመንም ስሄድ ተፈሪ መኮንን ስሄድ ፊት፣ ካቴድራል ስሄድ ፊት፣ ጀርመንም ፊት፣ ሁል ጊዜ አሁን የሆነ ስብሰባ ሲደረግም ፊት ፊት ነው የምቀመጠው። ናዚዎቹ ያባርሩን የነበረበት ጊዜ ስለነበር ራሴን ለመከላከል ብዙ ነገር አሳልፌያለሁ ከእነሱ ጋር። ምናልባት የምጽፈው መጽሐፍ ላይ የምጽፈው ይሆናል። ከዛ አይ ራሴን ልከላከል ብዬ ሳይ ካራቴ ፈለኩኝ፣ ጁዶ ምናምን ስል ጁጂትሱ ይላል። ጁጂትሱ ውስጥ ጁዶ አለ፣ ካራቴ አለ፣ አይኪዶ፣ እነዚህ መሰረቶች አሉ። ምክንያቱም ጁጂትሱ ውስጥ ጂጎሮ ካኖ የሚባሉ የጁጂትሱ ተማሪ ነው ጁዶን ውርወራዎችን ብቻ አውጥቶ 68 የሚሆኑትን ወደ ጁዶ ለኦሎምፒክ ስፖርት እንዲሆን ያበቁት። እና አይ እኔ ይሄኛው ይሻላል። ጁጂትሱ የሚባለው ደግሞ ኢትዮጵያ ውስጥ ጁዶ ኮማንዶ ይባላል፣ ለኮማንዶች የሚሰጥ። እና wow ይሄ ከሆነ ልጀምር አልኩኝ። እኔ ስገባ ሌሎቹ በጣም ጠንካሮች ናቸው፣ ሴቶቹ በጣም ኃይለኞች ናቸው፣ ይጥሉኝ ነበር። እና አንድ ተሸንፌስ አልወጣም ማለት ሴቶቹም ወንዶቹም ሁሉ ክብሮች ናቸው፣ ምንም ችግር የለውም። ሴቶቹም ቢያሸንፉኝም ምንም ችግር የለውም። እና ግን በልህ ጀመርኩትኝ፣ ገባሁኝ። በጣም አስቸጋሪ ነበር፣ የአቅም ጉዳይ ነበረ። እየተማርኩኝ ነው ያንን የምናደርገው። እንዴት ነው አንዳንዱ ሰው ተምሮ ጊዜውን ሌላ ቦታ የሚያሳልፈው አለ። እኔ ደግሞ እዛ ላይ ነበር ብዛት ያሳለፍኩትኝ።
ቀበቶ ሳገኝ ምን ስል ደረጃ በደረጃ ጥቁር ቀበቶ አገኘሁ። ጥቁር ቀበቶ ማግኘት ደግሞ እዛ ሀገር ቀላል አይደለም። የስፖርት ፌዴሬሽኑ እንዴት ነው እዚያውን የክልል ስፖርት ቢሮ እንደሚባለው የሚያወጣው እንትን አለ። 15 ሰዓት የሚፈጅ ኮርስ የምትወስጂው እሱን ትወስጃለሽ። First aid course ትወስጃለሽ። እነዚህን ካደረግሽ በኋላ ለፈተና መፈተን ትችላለሽ። ምን አድርጌ የመጀመሪያው black belt ካገኘሁ በኋላ ጉራዬም በቃ አይጣልም ከፍተኛ ሆነ። ግን ያም ሆኖ ችያለሁ ማለት አልነበረም። እንደዛ እያደረግኩኝ እየጨመርኩኝ እየተፈተንኩኝ ሁለተኛው ሶስተኛው እያልኩኝ አሁን ስድስተኛ ዳን የሚባለው ደረጃ grand master ነው መሰለኝ። እንግዲህ ኢትዮጵያ እንደዚህ አይነት ነገር ትልቅ ክብር ይሰጡታል። ጥሩ ነው። እንደዚህ አይነት ደረጃ ደርሻለሁ። እንግዲህ እኔ ለሀገራችን የምመኘው አንዱ ምንድን ነው፣ እንደዚህ አይነት ቦታዎች አሁን ለምሳሌ ይህ ሀይቅ ወደ 5.5 ኪሎ ሜትር ነው ዙሪያው፣ እዚሁ በርሊን ከተማ ውስጥ ያለ ነው። እንደዚህ አይነት ትልልቅም ትንንሽም ሀይቆች ወደ 49 50 የሚሆኑ አሉ። ፓርኮች ወደ 111 የሚቆጠሩ አሉ እና ስቴዲየሞች ብናያቸው ትንንሽ ወደ 20 ስታዲየሞች አሉ እና እንደዚህ አይነት ነገር መገንባት ያስፈልጋል። መነቃነቅ፣ ዋናው መነቃነቅ፣ ስፖርት መስራት እና እንደዚህ አይነት ቦታዎች ንጹህ አየር መመገብ ብቻ ሳይሆን ከዛ ጋር በተጓዳኝ መልካም ነገር እንድናስብም የሚያመቻቹ ናቸውና ይህ ደግሞ እርግጠኛ ነኝ እንደሚሆን አልጠራጠርም። ስፖርት ደግሞ ሰውን እኩል የሚያደርግ፣ የሚያግባባ፣ ግድግዳዎችን የሚደረምስ ነውና ስፖርት ላይ ብዙ ነው በዚያ ያልኩትኝ። ለኢትዮጵያ ስፖርትም የተለያዩ ጥናታዊ ጽሁፎችን አቅርቤያለሁ። የስፖርት ፖሊሲዎችን ጥናት፣ ኢትዮጵያ ውስጥ የስፖርት ሕግ የለም፣ የስፖርት ሕግ መውጣት እንዳለበት የጀርመን ተለምዶ አቅርቤያለሁ። የስፖርት መመሪያዎቹም ጥሩ ናቸው፣ ግን ክፍተት ስላላቸው መሻሻል እንዳለባቸው ብዙዎች ላይ እሰራለሁኝ። በስፖርት መስራት በጣም ከባድ ነው ኢትዮጵያ ውስጥ። እንደውም ሽበቶቼን ሳየው እሱ ሳይሆን ይቀራል እላለሁኝ። እኔ እንጃ አሁን ስፖርት መልሰህ ኢትዮጵያ ውስጥ አድርጎ ብትይኝ ከስፖርቱ ይልቅ ወይ ሌላ ነገር አማራጭ ስጡኝ የሚል ይመስለኛል። አዎ፣ ለምሳሌ ሌላው ደግሞ እንግዲህ በጁዶ በጁጂትሱ self defense ላይ በምናይበት ሰዓት አሁን በእጅ ሊይዝ እንደዚህ ለሞገስ ሲመጣ ይሄ arm drag ይባላል። ይሄ ወረወራ ነው። ከዚህ ማሰራቱ ብቻ ሳይሆን በዚህ በስፖርቱ በዓለም አቀፍ ፌዴሬሽን ውስጥ የስነ ምግባር አለ። የስነ ምግባር ኮሚሽን ውስጥ አለሁበት በምክትል ፕሬዚዳንትነት። የዘላቂ ልማት እዚህ የምሰራበት መስሪያ ቤት የዘላቂ ልማትና diversity ላይ እንደምሰራ ስላዩ ጠየቁኝ። የዘላቂ ልማት ኃላፊ ብትሆን አሉኝ። እሺ ብዬ እዛ ውስጥም አለሁበት። Sport for Climate ከ United Nation ጋርም አንዳንዴ እንትን እላለሁኝ እና ግን ዋናው ያንን የማብቃቃቱ ጉዳይ ነው። እንትን እንበል። ብዙ ቢኖር በ ceremony ተንበርክከን እንል ነበር፣ ግን ምንም ችግር የለም። እግራችን እንግጠም ወይ ብንንበርከክ። Okay። መክሱ መክሱ ያሜ ሴንሴኒ ሬ ፖዝ። አመሰግናለሁ። ድሮ ብዙ መጽሐፎችን ነበር የማነበው። አሁን የዲጂታል እንትን ካለ በኋላ ደግሞ Kindle ምናምን በዛ ላይ ጭኜ ነው የማየው።
ዓይንሽን መድከም ይጀምራል። ያው የተፈጥሮ ጉዳይ ነው። በተረፈ እንግዲህ ሙዚቃ እወዳለሁኝ መስማት፣ የሀገራችን ሙዚቃ በተለይ የምወዳቸው ዘፋኞች የመሐሙድ አህመድ እሱ በጣም ልዩ ነው። የጥላሁን ያው የታወቀ ነው። ከአዳዲሶቹ አሉ እነ ቴዲ አፍሮም ጥሩ ድምጽ ያላቸው ናቸው። ጥሩ ጥሩ ዘፋኞች አሉ። አሁን ራሱ ሮፍናን የሚባለውንም እሰማለሁኝ፣ ያው ጎረምሳዎች ቢሆኑ የሚሰሙት። የእኛ እንግዲህ የቱፓክ generation ነን። በምንማርበት ጊዜ ያንን እየሰማን ያደግን ነን እና ድሮ ትምህርት ቤት ተማሪ ያለ ያው የተማሪ ክለብ አለ፣ እዛ እንሄድ ነበር። እና እንግዲህ ከልጆቼ ጋር ፊልም እናያለን። የህንድ ፊልም እወዳለሁ። በተለይ ሻሩካን በጣም አይተነዋል። ጀርመንም መጥቶ አይተነዋል። ከሱ ጋር የሚሰራ ደግሞ የእሱ stunt man የሆነ አውቀዋለሁኝ። በዚህ በስፖርትም አውቀዋለሁ። እና ፊልም ደስ ይለኛል። የሆነ ፊልሞችም ላይ ተጋብዤ ይሄ ምንድነው extras የሚባል አለ background፣ በዛ ላይም እንትን ያለሁኝ በልጄ ነው እሱ እንኳን ያገኘው። እዛ ላይ enjoy አድርጌያለሁኝ። የሆሊውድ ፊልሞች ናቸው። Homeland የሚባል፣ Point Break፣ እንደዚህ አይነት ፊልሞች ላይ አለው ይታያለሁኝ የተወሰነ እንትን ላይ። በብሔራዊ ቲያትር በእግሬ ወደ ለገሃር አድርጌ በ31 ቁጥር ነበር የምሄደው እና አንዳንዴ ያችን save ለማድረግ ከሰዓት ፈረቃ ምናምን ከሆነ ግን እኛ vocational ስለሆነ ሙሉ ቀን ነበር እንባር የነበረው። ይኸው እንደው መድኃኒዓለም ደረስን። አዎ okay፣ TMS ም ደረስን። እንግዲህ እኛ የደረስንበት የንጉሱ ጊዜ ሳይሆን TMS ሳይሆን እንጦጦ አጠቃላይ ተብሎ በሚባልበት ጊዜ ነው። ይህንን እኛ አልደረስንበትም። በእርግጥ ታሪካዊ የሆነ ትምህርት ቤት ነው። አሁን እንዲያውም 100ኛ ዓመቱን እያከበረ ነው። በዚህ ከጥቂት ወራት በኋላ፣ ከ4 ወራት በኋላ። እንግዲህ ብዙ ጓደኞችም እዚህ ያሉኝ፣ ብዙ ማስታውሳቸው፣ አሁን እንግዲህ ጊዜውም ስለማያመች ስለተሰበጣጠርን ነው። እንዲያውም የኛ የተመረቅንበት ባቾች የራሳችን ማህበርም አለ። በ77 በዛ ተመልሰን ተገናኝተን እንደ ማህበርም አቋቁመናል። የዛን ጊዜ የነበረው ትዝታ ደግሞ ልዩ ነው። ያ ቅድም ያየነው የአንደኛ ደረጃ ትምህርት ቤት ትዝታ ልዩ ነው። እዚህ ደግሞ እንዴት ነው የጉርምስና ዘመን የነበረበት ስለሆነ የተለየ የሚገርም ታሪክ ያሳለፍንበት ነው። በተለይ ደግሞ ወደ ሙያ ትምህርት ቤትም የገባንበት፣ እንጦጦ አጠቃላይ የሙያ ትምህርት ቤት ተብሎ ነበረ በወቅቱ እና ከቀለም ቀጥታ ወደ vocational የገባንበት እዚህ ነበር። ብዙ ነገር እዚህ ያሳለፍነው እዚህ ነው። ይሄ እንትኑ ግርማ ሞገሱ አሁንም እንዳለ ነው። በ2015 የበጎ ሰው እውቅና ብለው ሰጥተውኛል። እዛ ላይም እንግዲህ ላደረኳቸው ነው። ከዛ በፊት ደግሞ የጀርመን ፕሬዚደንት የሀገሪቱ የክብር ኒሻን Merit of Cross የሚባለው ሰጥተውኛል። እና እንግዲህ እነዚህ አንዱ እኮ ሽልማት ሌላውን እያስከተለ ነው የሚመጣው። ከዚህ ዓመተ ምህረት ጀምሮ በጀርመን ውስጥ የክብር ዳኛ የሚባሉ አሉ፣ ከህዝብ የሚመረጡ በግራና ቀኝ የሚቀመጡ፣ ያው ከዳኛው ጋር ልክ እንደ ዳኛው ልብስ ለብሰው ካባና ከረባት አድርገው ነው ነጭ ከረባት የሚቀመጡት። በዳኛው ውሳኔ ጋር ጥያቄዎች ላይ መሳተፍ ይችላሉ። በኋላ በዝግም ከዳኛው ጋር መክረው የፍርድ ውሳኔ ላይም መፈረም የሚችሉ ናቸው። እንደዛ ከነዛ አንዱ ተመርጫለሁኝ። Merit of Cross ም ስንሸለም ጀርባችንን አጥንተው ሁሉም ነገር ኢትዮጵያ ሁሉ በየቦታው ያልጠየቁበት ነገር የለም። የዩኒቨርሲቲ ፕሮፌሰሮች ሁሉ ነው የተጠየቁት ስለ እኔ ማንነት። እና ያ ደግሞ ትንሽ እንደ ራሴንም ለካ እንደዚህ ነኝ ለማለትም እና ከዛ በኋላ ግን የሆነ ነገር ያልተፈቀደ ነገር ለመስራት ይጨንቅሻል።
ብዙ ነገሮችን እያነሳን ቆይታ አደረግን። ጀርመን ከሄድክ በኋላ ግን ትምህርት ብቻ አይደለም፣ ስራ ብቻ አይደለም፣ ቤተሰብን መሰረትክ አይደል? በተለይ ደግሞ አንዷ ልጅህ ትልቅ ቦታ ስኬታማ ሆናለች እና አጠቃላይ የቤተሰብን ሁኔታ እስኪ ንገረን ደግሞ።
ከአኔት ጋር እንግዲህ እሷም ተማሪ ነበረች። ከዛ ተዋወቅን።
ከዛ እንግዲህ ሁለት ልጆች መጡ። ሊያ፣ ሶፊ፣ ሳሮን ሁለቱ መጡ። እንግዲህ ከዛ ያው እኔ ካለ ልጆቼ በስተቀር ሌላ ዓለም ያለ እነሱ ዓለም ያለ አይመስለኝም በነገራችን ላይ። ምክንያቱም ብዙ ቤተዘመድ ነበረን ኢትዮጵያ። እዛ ሄጄ ግን ምንም ቤተዘመድ የለኝም ነበር እና ለእኔ ቤተዘመዶች የሆኑት እነሱ ናቸው።